ከዘመናት በፊት አይቶልናል። ከዘመናት በፊት ያየንን እርሱ ሲገለጥ ግን እኛ ደግሞ አየነው። ያ ቅዱሱ ከኃጢአተኛው ጋር ራሱን ሲቆጥር፣ የሁሉ መጋቢ ቁራጭ ዓሣ ሲለምን፣ የውኆቹ ሁሉ ባለቤት ውሃ ሲጠይቅ፣ ይሄ የፍቅር አባት ሁሉን የሚችል ጌታ ትሑትና የዋህ ሆኖ በአህያና በአህያይቱ ውርንጫ ላይ ሲያድር፣ ይሄ ቅዱሱ ከሰካራሞች፣ ከኃጢአተኞች፣ ሰው ካገለላቸው፣ ከተዋቸውና ከተጸየፋቸው ጋር ሲውል አየነው። እሱ ከዘመናት በፊት ነው ያየን፣ እኛ ግን ሲገለጥ አየነው። ስጋን ሲለብስ አየነው። ሲዋሃድ ራሱን ሰው አድርጎ በምድር ላይ ሲገልጥ አየነው። እግዚአብሔር ከዘመናት በፊት ያሰበልንን ክርስቶስ ሲመጣ ተረዳነው። ስለዚህ ክርስቶስ ክርስቶስ የምንለው ያልታየውን እግዚአብሔርን የልቡን ፈቃድ ስላየንበት ነው እያለ ያለው። ቅዱስ ዮሐንስ እግዚአብሔርን ያየው ማንም የለም ብሎ የተናገረበት ንግግር ሁልጊዜ ይገርመኛል። ይሄ እግዚአብሔር በብሉይ ኪዳን ዘመን ብዙ ጊዜ መገለጡን የሚያሳዩ የብሉይ ኪዳን መጽሐፍት አሉ። በሲና ተራራ ላይ እግዚአብሔር ተገልጦ ተራራው እንዴት እንደነበረ፣ ለኢሳይያስ እግዚአብሔር ሲገለጥ ኢሳይያስ እንዴት እንደሆነ፣ በዘመነ ብሉይ እግዚአብሔር በተገለጠባቸው መንገዶች ሁሉ እግዚአብሔር ሲገለጥ በእርሱ መገለጥ ዙሪያ የነበረውን ሁኔታ ቅዱሳት መጽሐፍት ይናገራሉ። ዮሐንስ ይህንን የማያውቅ ሰው ሆኖ አይደለም፣ ግን እሱ የቆመበት ቆሞ ሲያየው ለካ አየነው ያሉት አላዩትም አለ። አላዩትም። የእስራኤል ልጆች ሲያዩት ምንድን ነው የሆኑት? ከተራራው በታች ተንቀጠቀጧል። ሌላ ቃል እንዳይጨመርባቸው ለመኑ ነው የሚለው። ሙሴ አንተ አናግረን፣ ከዚህ በኋላ እሱን መስማት የምንችልበት አቅም የለንም እስኪሉ ድረስ የእግዚአብሔር መገለጥ ከተራራው በታች ለነበሩት ሰዎች አስጨናቂ ነበር። በዚያ መገለጥ ውስጥ እግዚአብሔር በጽድቁ ስለተገለጠ ተራራው ይጤስ ስለነበር እንደ ብዙ የቀንደ መለከት ድምፅ ያለ ድምፅም ይሰማ ስለነበር ለእስራኤል ልጆች የእግዚአብሔር መገለጥ ደስታ ሳይሆን ጭንቀትና ፍርሃት እንደነበረ ዘጸአት 19ና 20ን መመልከት በቂ ነው። ደግሞ ኢሳይያስም እግዚአብሔርን አየው። በረጅምና ከፍ ባለ ተራራ ላይ ሆኖ እግዚአብሔርን አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። ይህንን ታላቅ ጌታ እንግዲህ በታላቅ ተራራ ላይ አስቡት። እንደው ኢሳይያስ እንዴት ባየው ነገር ለመግለጥ በጣም እንደተቸገረ አስቡት። ተራሮች አሉ። ከተራሮች አናት ላይ ነው እግዚአብሔርን የሚያየው። እንግዲህ በሱ አቅም ከፍ ካለው ተራራ በላይ ያየዋል እግዚአብሔርን። ከዛ ሲያልፍ ደግሞ የለበሰው ልብስ ዘርፍ መቅደሱን ሞልቶት ነበር። እግዚአብሔር በተራሮች አናት ላይ እንደገና ደግሞ በመቅደሱ ውስጥ እንዳለ ልብሱ ተንዘርፎ ያይ ነበር። ይህንን ሲያይ ደስ አለው ኢሳይያስ። እግዚአብሔር ይመስገን ተገለጠልኝ አለ። ደስ አለው፣ ቦረቀ። ምንድን ነው ያለ? እኔ አንደበቴ የረከሱብኝ ሰው አለ፣ አንደበቶቻቸው በረከሱባቸው መካከል ሆኜ ክብርህን አይቻለሁና ጠፍቻለሁ፣ ወዮልኝ ብሎ በግንባሩ ተደፋ። ይተዋወቃል። እሱና እግዚአብሔር ይተዋወቃል። ተናገር ያለውን ባለመናገር፣ ገስጽ ያለውን ባለመገሰጽ፣ አስተምር ያለውን ባለማስተማር፣ ለኃላፊው ባለስልጣን አድልቶ በፍርሃት ተውጦ የነገስታት ንጉሥ የሆነውን እግዚአብሔርን ባለመታዘዙ ምክንያት በለምጽ ተመትቶ በለምጻሞች መካከል ሆኖ ስለነበር እግዚአብሔር የተገለጠለት ደስ ብሎት አየሁት ብሎ አልቦረቀም። ተደፍቶ ወዮልኝ አለ። አዎ፣ እግዚአብሔር ያለ ኢየሱስ ክርስቶስ ሲታይ ያስፈራል። እግዚአብሔር ያለ ሐዲሱ ኪዳን ያስጨንቃል። እግዚአብሔር ቅዱስ ነው። ኃጢአተኛ በፊቱ ሊቆም አይችልም። ስጋ ለባሽ በፊቱ ሊቆም አይችልም። ይሄ ገናና አምላክ ሲገለጥ ያዩት ሁሉ ሲርዱ ነው የታየው። እንኳን እግዚአብሔር የእግዚአብሔር የሆኑት መላእክት ሲገለጡ በብሉይ ኪዳን ዘመን የእስራኤል ልጆች ምላሾቻቸው ምን ይመስሉ እንደነበረ ምናያለን።
እግዚአብሔር በጽድቁ ሲገለጥ ያስፈራል። በዳኝነቱ ሲገለጥ ያስፈራል። ያ ሰማያትን ከፍቶ ምድርን በውሃ የከደነ እግዚአብሔር፣ በኖህ ዘመን የነበረውን ሕዝብ በውሃ ያጠፋ እግዚአብሔር፣ ያ በብሉይ ኪዳን ዘመን ሰዶምና ገሞራን የገለበጠ ጌታ፣ ናቡከደነጾርን ከቤተ መንግሥት ያወጣ ሳር ያስጋጠ ልዑል፣ በዘመናት በኃይልና በብርታት የሚመስለው ሳይኖር እንኳን የማያምኑት የተከተሉት እንኳ በሚንቀጠቀጡበት ዘመን የተገለጠው እግዚአብሔር በጽድቁ ሲገለጥ ከባድ ነው። ያ አለፈ። ዮሐንስ ያንን ጌታ አየው፣ አብሮት ተከትሎ እየዋለ እያደረ። ያ ከዘላለም ዙፋን የመጣው እሱ እንደ ማንኛውም ምስኪንና ተራ አብሮ ሲንቀሳቀስ ተመለከተው። ከዛ ቀራንዮ መስቀል ላይ ሲቸነከር፣ መስቀል ላይ ሆኖ ለሰቀሉት ምሕረትና ይቅርታን ሲለምን፣ በወንበዴዎች መካከል ስለ ዓለም ኃጢአት መራራውን ዋጋ ሲከፍል ተመለከተው። ያንን ገናና ልዑል ካየው በኋላ አየን አሉና ኢሳይያስ አለ፣ አላዩትም። አየን አሉ የብሉይ ኪዳን ሰዎች፣ አላዩትም። አየን አሉ በፍርዱ በኩል ያወቁት፣ አላዩትም። እግዚአብሔርን ያየ ማንም የለም። በእቅፉ ያለ አንድ ልጁ እርሱ ተረከዋል። አንድም ልጅ በአባቱ ዘንድ ያለውን ክብሩን አየን፣ አየን ክብሩን። በእርግጥ በሙሴ ሕግ ነው የተሰጠው፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ስለዚህ ጸጋው ደግሞ በእምነት የሚያድን ነው። ጸጋው ደግሞ በእምነት የሚያስመልጥ ነው፣ የሚያተርፍ ነው። ስለዚህ የተረፈና ያመለጠ እግዚአብሔርን አየሁት ይበል። እኔ አየሁት አለ ኢሳይያስ። እነዚያ አየን ያሉት አላዩትም አለ። እግዚአብሔርን ማየት በፍቅሩ ውስጥ ነው፣ በምህረቱ ውስጥ ነው። የሚያስመልጠን ፍቅሩ ነው ወገኖች፣ የሚያተርፈን ምህረቱ ነው። እግዚአብሔርን በኃይሉ መሳል ትህትና የሚመስላቸው ሰዎች አሉ። በመንቀጥቀጥ በእግዚአብሔር ፊት መኖር እግዚአብሔርን ማክበር የሚመስላቸው ሰዎች አሉ። ይህንን ገናና ጌታ እኔ አረባም እያሉ ደረት እየደቁ ማውሳት እግዚአብሔርን ከፍ ማድረግ መስሎ የሚታያቸው ሰዎች አሉ። በእውነት እግዚአብሔርን በክርስቶስ ያየው አየሁት ይበል ወገኖቼ። ትልቁን ክብር እግዚአብሔርን በጌታችን በኢየሱስ ክርስቶስ በኩል መመልከት ነው። ስለዚህ እግዚአብሔር አስቀድሞ ከዘመናት ዘመናት በፊት ወስኖ ነበር እኛን ለማዳን። የኛ የደህንነት እቅድ ድንገት የሆነ ነገር አይደለም። ይሁዳ የሚባል ክፉ ሰው ስለተገኘ፣ ጲላጦስና ሄሮድስ የሚባሉ ፍርደ ገምድሎችም ስለነበሩ፣ ጸሐፍት ፈሪሳውያን የሚባሉም ተንኮለኞች ስለነበሩ፣ በእነዚህ ሰዎች ተንኮል ምክንያት ኢየሱስ ክርስቶስ ተገፍቶ መስቀል ላይ አልወጣም። የክርስቶስ ሞት ምክንያቱ እኔ ነኝ ነው እያለ ያለው ሐዋርያው። እኛን ለማዳን የተከፈለ ዋጋ ነው። ስለዚህ በክርስቶስ ከዘመናት በፊት እግዚአብሔር የወሰነውን አየሁት አለ። ቀጠልና እርሱ ሞትን ሽሯል። እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አምጥቷል። አላፍርበትም የሚለው ቃል ይሄንን ኃይለ ቃል ተከትሎ የተነገረ እውነት ነው። አስተውሉ። የጌታችን የኢየሱስ ክርስቶስ ሞት ለእኔና ለእናንተ አስደናቂ የሆነው ለምንድን ነው? መስቀል ላይ ስለተቸነከረ ነው? በእርግጥ የመስቀል ሞት ዘግናኝ እንደሆነ ቅዱስ ጳውሎስ ተናግሯል።
ለሞት ያውም ለመስቀል ሞት እንኳ የታዘዘ ሆነ። የመስቀል ሞት ሰው ተቸንክሮ ቶሎ ነፍሱ የማይወጣበት፣ ሙሉ አካሉ የተሰቀለበት አካል ላይ ተንጠልጥሎ የሚሰቃይበት እንደሆነ ክርስቶስ በተሰቀለበት ጊዜ አይሁድ ያደረጉት ነገር ምስክር ነው። ሰንበት ሊገባ ነበር። አርብ የነሱ ሰንበት ማነው? ቅዳሜ የነሱ ሰንበት ነው። አርብ ከ11 ሰዓት በኋላ ወደዛ ስለሚቆጥሩ ያ ሰዓት ደርሶ ሰንበት እንዳይገባባቸው የሰቀሏቸውን ሰዎች ከመስቀል ላይ ለማውረድ መጡ። ሕይወታቸው አላለፈም። ሁለቱ ይሰቃያሉ፣ መስቀል ላይ ይንገላታሉ። ጌታ እንደ ትንቢቱ አጥንቱ እንዳይሰበር የተነገረው ትንቢት እንዲፈጸም ራሱን አሳልፎ ሰጥቶ አንገቱን አቀርቅሯል። ገዳዮቹ መጥተው ሲመለከቱ ሁለቱ አልሞቱም። ስለዚህ ቶሎ ገሎ ማውረድ ስለሚያስፈልግ ፋስ መጥረቢያ ይዘው መጥተው እዛው መስቀል ላይ እንዳሉ ጉልበቶቻቸውን ቁርጭምጭሚቶቻቸውን ቀለጣጥመው ነፍሳቸውን እንድትወጣ አደረጉ። የመስቀል ሞት ከባድ ነው፣ ልክ ነው። ግን ሞት በራሱ አስደናቂ አይደለም። ምክንያቱም በዓለማችን ውስጥ ብዙ የሚዘገንኑ ሞቶች እንዳሉ ታውቃላችሁ። እቺ ምድር በሞት አይደለም መገረም ያለባት። ሞት አስገራሚ አይደለም ወገኖች። በእያንዳንዱ ቀን ስለ ሞት የምንሰማው ነገር ዘግናኝ ነው። ሚዲያው የሚያሰማን ነገር ዘግናኝ ነው። ጠላት በሀገራችን እንዳደረገ እንኳ ይህን ሰሞን የሰማነው ነገር ይከብዳል። ሞት በዓለም ላይ በብዙ መንገድ ሲሆን እናየዋለን። ሰዎች አካላቸው ሲበጫጨቅ ታይቶ ይታወቃል። በጣም በጨካኞች ሲበለቱ ታይቶ ይታወቃል። ሲታረዱ ታይቶ ይታወቃል። ሰዎች በመጋዝ እንደተሰነጠቁ የቤተ ክርስቲያን ታሪክ ይነግረናል። ቅዱሱም የእግዚአብሔር ቃል ያሳየናል። ሰዎች በድንጋይ ተቀጥቅጠው ነፍሳቸው በጭንቅ ስትወጣ መታየቱንም መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስም ተሰቅሏል፣ በጣም ከባድ በሆነ ሞት። ግን የኢየሱስ ክርስቶስን ሞት ከባድ ያደረገው በመስቀል ላይ የተሰቃየው ስቃይ አይደለም። ኢየሱስ ክርስቶስ ከሌሎቹ ሟቾች ይለያል። ሞት የማይገባው ሟች ነው፣ ቅዱስ ነው። ሞት እኮ የኃጢአት ደሞዝ ነው። ምን ሆኖ ነው የሞተው ክርስቶስ? የእሱን ሞት የሚያከፋውና የሚያሳዝነው ሞት የማይገባው ሆኖ መሞቱ። እርሱ የሕያው እግዚአብሔር ልጅ ነው፣ ቅዱስ ነው፣ ነውር የለበትም፣ ከኃጢአተኞች ይለያል። የኢየሱስ ክርስቶስን ሞት ለየት የሚያደርገው አሟሟቱ ከባድ ስለሆነ ብቻ አይደለም፣ የማይሞተው እሱ በፍቅር ታስሮ ስለሞተ ነው። ወገኖች፣ ክርስቶስን የገደለው የኔና የናንተ ፍቅር ነው። የኔና የናንተ ፍቅር የክርስቶስ ማንነት ገብቶን ከሆነ መስቀል ላይ የወጣው ሞተ፣ ተሰቀለ፣ ተነሳ የምንለው ማን እንደሆነ ገብቶን ከሆነ ይሄ ጌታ የሞተው ሞት ምን ማለት እንደሆነ ይገባናል ወገኖች። ስለዚህ ሐዋርያው እኔ አላፍርበትም ከማለቱ በፊት ለምን እንደማያፍርበት ተናገረ። እርሱ ሞትን ሽሯል አለ። በኢየሱስ ክርስቶስ ላሉት አሁን ኩነኔ የለባቸውም፣ ምክንያቱም ሞት ተሽሮላቸዋል። ዮሐንስ ራእይ ምዕራፍ 20 ከቁጥር 12 ጀምሮ በቃሉ ተጽፏል። እርሱ ሞትና ሲኦልን እንደሻረ ቃሉ ይናገራል። ክርስቶስ ሞተ ብለን አናቆምም። ሞቱን ገሎ የተነሳ ትንሣኤ ነው ክርስቶስ። አላፍርበትም። የትኛው ጀግና፣ የትኛው ቅዱስ፣ የትኛው ኃያል፣ የትኛው ብርቱ ሞት የሚባለውን አስጨናቂ ነገር አመለጠ? ያየን አይደለም እንዴ? ምድራችን እኮ ብዙ ኃይለኞችን አስተናግዳለች። ብዙ ታላላቅ የሀገር መሪዎች፣ ብዙ ታላላቅ የበጎ አድራጎት ባለቤቶች፣ ብዙ ታላላቅ ምሁራን፣ ብዙ ታላላቅ ሰዎች በሞት ተውጠዋል። አጓጊ የሆነውን የሕይወት ዘመን በሞት ተነጥቀዋል። ዓይናችን እያየ ወደ መቃብር አግብተናቸው ሸኝተናቸዋል። ዓለማችን የብዙ ሰዎችን ሕይወት በዋጠች ምድር ላይ ያለች መሆኗ መዘንጋት የለበትም። ኢየሱስ ክርስቶስ ሞተ፣ ሞትን ይሽረው ዘንድ ሞተ። ኢየሱስ ክርስቶስ ሞተ፣ ሞትን ገድሎ ተነሳ። እሱ ትንሣኤና ሕይወት ነው። ትንሣኤ የክርስትናው ኃይል ነው። ክርስቶስ ካልተነሳማ እምነታችን ከንቱ ሆኗል ይላል። ከትንሣኤ ወዲህ አይደለም የኔና የናንተ የክርስትና መሰረት የቆመው። የክርስትናችን ማዕከል ያለው ይሄ ተስፋ ላይ ነው። ወገኖች፣ ሕይወት ያለን ሰዎች ነን። ከክርስቶስ ጋር በሰማያዊ ስፍራ እንድንቀመጥ እድሉን ያገኘች ሰዎች ነን። እኛ ክርስቶስን ሳናፍርበት ስናወራ ሰው ብዙዎች የሚፈሩትን የሚሰጉትን ሞት መሻሩን አረጋግጠን ነው ከክርስቶስ ጋር የወገን ነው። ሐዋርያው እኮ ሞት ዋዜማ ላይ የቆመ ሰው በጣም ያሳዝናል ንግግሩ። እዚሁ መልእክት ላይ ሐዋርያው ምን ይላል? ምዕራፍ 4 ቁጥር 6 ላይ መስዋዕት እንደሚደረግ የኔ ሕይወት ይሰዋልና አለ። የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትንም ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱ ለሚጠባበቁ ሁሉ አለ። ሞት ከፊቱ አለ። የኔ ሕይወት መስዋዕት እንደሚደረግ አሁን ይሰዋል። መስዋዕትነት ከፊት ለፊቱ እንዳለ ገብቶታል። ከዛ በኋላ ጢሞቴዎስን ላያየውም እንደሚችል ንግግሩ ያሳዝናል። ላይህ እናፍቃለሁ ነው እያለ ያለው። ከዚህ በኋላ ተጨማሪ እድል እንደማይኖረው ወንጌልን ለማገልገል የሱ የአገልግሎት ጊዜ እንደተከናወነ እንደተገባደደም ገብቶታል። ግን በጣም ደስ የሚለው ነገር ስለተሻረው ሞትና ሞትን ስለሻረው ጌታ በንጽጽር እየነገረን ያለው የኔ ሕይወት መስዋዕት እንደሚደረግ ይሰዋል፣ ነገር ግን የማገለግለው ክርስቶስ ሞትን ሽሯል። ስለዚህ አላፍርበትም። በሞት ላይ ስልጣን ስላለው ነው ማወራው፣ አላፍርበትም። በኃጢአት ላይ ደሙን ፈውስ አድርጎ ስላፈሰሰው ነው ማወራው፣ አላፍርበትም። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አምጥቷል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንሁትን አውቃለሁና። እግዚአብሔር ጸጋ ከሁላችን ጋር ይሁን። ወገኖቼ እየሰማችሁ ነው? እየሰማችሁ ነው በደንብ? እርሱ ሞትን ሽሯል። ትንሣኤና ሕይወት ነው ክርስቶስ። የምናወራለት እርሱ ከሞት በላይ ነው። የምንሰብከው እሱ ከሞት በላይ ነው። ትንሣኤና ሕይወት ነው። እርሱ ከሁሉ በላይ ነው። ራሱ ትንሣኤ ብቻ አይደለም፣ እኔና እናንተን ከሞት በላይ ያደረገ ትንሣኤውን እንድናይ ብቻም ሳይሆን እኛም አብረነው እንድንነሳ ስለ እኛ እንደ ስንዴ ቅንጣት ወደ መቃብር የገባ ትንሣኤ ነው እሱ።
ስለዚህ ሐዋርያው አለመጥፋት በሱ ስላለ፣ ሕይወት በእርሱ ስላለ፣ ሞትን እርሱ ስለሻረ ይሄንን እውነት በመስበኬ ነው ዋጋ እየከፈልኩ ያለሁትና አላፍርበትም። ሌሎች ክፉዎች ስለሆኑ አይደለም ዋጋ ምከፍለው፣ ጠማሞችም ስለሆኑ አይደለም ዋጋ ምከፍለው። እኔ ትንሣኤ የሆነውን ስላገለገልኩና ስለሰበኩ ነው እያለ ያለው።
የፈተናው ምክንያቱ እኔ ነኝ ብላችሁ አስባችሁ ታውቃላችሁ? እስቲ ልጠይቃችሁ፣ አስባችሁ ታውቃላችሁ? አሁን ያለንበትን ነገር ታውቃላችሁ አይደል? አሁን ያለንበትን ነገር ታውቃላችሁ። መንፈሳዊውን ነገር በተመለከተ ምድራችን ላይ ያለውን ነገርም ታውቃላችሁ። ይሄንን የወንጌል አገልግሎት እንደው በተለያየ መልኩ የሚፈትኑ ብዙ ሰዎችም እንዳሉ ታውቃላችሁ። ግን አንድ ነገር አሁንም ደግሜ ላስታውሳችሁ እወዳለሁ። እነሱ ክፉዎች ስለሆኑ አይደለም ዋጋ እየከፈልን ያለነው፣ ዋጋ የሚያስከፍለውን እውነት ይዘን ስለቆምን ነው። እየሰማችሁ ነው? ለምትከፍሉት ዋጋ እነሱ ምክንያት አታድርጉ።
ለምትሰብኩት ስብከት እነርሱን ምክንያት አታድርጉ። በዝማሬያችሁ ምክንያት ለሚመጣው ምላሽ ምክንያት እነሱን አታድርጉ።
እኔ ብዙ ጊዜ ይሄ በማህበር እንዲህ ተደራጅተው እኛንም ቤተክርስቲያንንም እንዲህ የናጡ ያሉትን ሰዎች ምክንያት አደርጋለሁ። በጣም ብዙ ጊዜ ደግሞ በግልም ሆነ በሌላ ታሪክ ማስታውሳቸውን ተንኮለኞች አስባለሁ። ከመሬት ተነስተው የሐሰት ምስክር የሆኑትንም ሰዎች አስቤ ያውቃለሁ። በጣም በሚገርም ሁኔታ እውነቴን ነው የምላችሁ፣ በጣም እየገረመኝ ሰው እንዴት ውሸታም ይሆናል? ሰው እንዴት እንደዚህ ይሆናል? ሰው እንዴት እንደዚህ ይከፋል ብዬ በእነሱ ብዙ ጊዜ አላክኬ ያውቃለሁ። ለካ የችግሩ ምክንያት እኔው ነኝ፣ እኔው ነኝ። የምድሪቱ ልዑል የምድሪቱ ገዢ የማይወደውን አንግሼ ቦምብ አፈንድቶ ድምፅ አልስማ ማለት ይቻላል? ይቻላል ወይ? አይቻልም። ምክንያቱ እነሱ አይደሉም፣ እኔና እናንተው ነን። ምክንያቱም ሞትን የሻረውን ይዘን ተነስተናል። ትንሣኤ የሆነውን ይዘን ተነስተናል። ሕይወት የሆነውን ይዘን ተነስተናል። ምክንያቱ እነሱ አይደሉም። በእውነት እኛን ያየ ጌታ ይመልከታቸው። ለእኛ ምሕረት ያደረገ ምሕረት ያደርግላቸው። በእውነት እውነት የሆነው ውሸታቸውን ያስጥላቸው። በእውነት ቅዱስ የሆነው እርኩሰታቸውን ከላያቸው ያንሳ። እኛንን ምክንያቱም ዓለም ከማትወደው ጋራ ስለተስማማን፣ ገላ ከቀበረችው፣ ከጠላችው፣ መስቀል ላይ ከቸነከረችው፣ ከገፋችው፣ ሐሞት ከርቤ በጥብጣ ከጋተችው ጋራ ተስማማን። የማትወደውን ወደድን፣ የወደደንን ተከተልን። ስለዚህ ይገርማል እንዴ ይሄ! አረ እግዚአብሔር ይመስገን፣ እንደውም ከልሎናል፣ ከልሎናል እግዚአብሔር። እንደውም ተሸፍነናል። እውነቴን ነው የምላችሁ፣ እግዚአብሔር ይመስገን። በቅዱሳኑ የደረሰው አልደረሰብንም፣ በሰማዕታቱ የደረሰው አልደረሰብንም፣ በነ ጳውሎስ ላይ የሆነው አልሆነብንም። እንደውም እግዚአብሔር ምሕረት አድርጎልናል። እንዴት ባለ ዋጋ ወንጌል እኛ ጋር እንደደረሰ ነው ቃሉ እየተናገረ ያለው። አላፍርም፣ ያመንሁትን አውቀዋለሁና። ታውቁታላችሁ የተከተላችሁትን ወገኖች። ጠላት ሊሰማ የማይፈልገውን ስም ነው ይሄ ምላሳችሁ ደጋግሞ የሚጠራ። እየበጠበጣችሁ እኮ ነው፣ እያተራመሳችሁ እኮ ነው፣ እየረበሻችሁ እኮ ነው። የሰይጣንን መንግስት ይረብሻል፣ ኃጢአትን ይረብሻል፣ የኃጢአት አበጋዝ የሆነውን ይረብሻል፣ ነፍሰ ገዳዩን ይረብሻል፣ ብዙዎችን አንቆ ወደ ሲኦል ለማውረድ የሚሰራውን ኃይል ይረብሻል። ይረብሻል አይደለም፣ ነቅሎ ከሰው አካል ወደ ጥልቁ ይሰዳል። ኢየሱስ ክርስቶስ ጌታ ነው።
ክብር ለስሙ ይሁን። ምስጋና ለስሙ ይሁን። ጌታ ለሆነው ጌታ፣ ከሞት በላይ ለሆነው ጌታ፣ አሸናፊ ለሆነው ጌታ፣ አውቀን ለተከተልነው ጌታ ክብር ይሁን። እግዚአብሔር ታላቅ ነው። ምስጋና ለስሙ ይሁን።
ጦር ሜዳ ያለው ወታደር ወገቡን ነው መታጠቅ ያለበት። ከዚህ በፊት እንዳልነው መቼም ጦር ሜዳ ካለው ወታደር የምበላው አልተስማማኝም፣ ጋሌጣው ኮሾሮ፣ እንደውም የሄድበትን መንገድ እሾህ ይበዛዋል፣ ቆንጥሩም ልብሴን ቡጫጭቆ ጨረሰው፣ እንደው ያለሁበት ቦታ አይመችም፣ የሚያሳዝነው ድንጋይ ተንተርሼ አድራለሁ፣ የምበላውም እንደ ልቤ የለም፣ ውሃውም ያልተጣራ ነው ይላል። ይላል ወይ? ይላል። ጦር ሜዳ ያለው ወታደር ሰምታችኋል ስለሱ? በጭራሽ ዘራፍ ሲሉ ነው አይደል የምንሰማው? እንደየቋንቋቸው፣ እንደየባህሉ፣ እንደየማንነቱ ወታደር አንዴ ሰልፍ ውስጥ ከገባ በኋላ ወገብን ጠበቅ አድርጎ ነው መቆም ያለበት። ለምን እንደተሰለፈ የሚያውቅ ከሆነ ነው ታዲያ ይሄን የሚያደርገው። ሐዋርያው ይሄንኑ ሰው በዚህ መንገድ ይመክረዋል። ይኸውላችሁ እንግዲህ ልጄ ሆይ ይላል፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ይኸውላችሁ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ይለዋል። ታጠቅ
ወገብህን በጎ ወታደር። እኛ ከሰው ጋር ጸብ የለንም፣ እናውቀዋለን ጠላታችንን። የማናየውን በሚያየው ዓይን እያየን ነው የምንዋጋው። መጋደላችን ከስጋና ከደም ጋር አይደለም። የምንጠላው ሰው የለንም፣ የምንረግመው ሰው የለንም፣ የምንከሰው ሰው የለንም፣ ፍርድ ቤት የምናቆመው ሰው የለንም። ወገኖቼ እኛ የምንረግጠው ጠላት ግን አለ፣ እናውቀዋለን። እሱ የለንም። እኛ የሰው ጠላት የለንም። ሰው እንዳትጠሉ ወገኖቼ፣ እግዚአብሔር ልባችሁን ይጠብቅላችሁ። በእውነት ይሄን መንገድ መከተል ትፈልጋላችሁ? ክርስቶስ የሆነውን ፍቅር የሆነውን ክርስቶስ የምናገለግለው አፋችን ላይ ባለው ምስክርነት አይደለም። ሕይወታችን ይሄን እውነት መከተል አለበት። የሚጠሉንን በመጥላት ክርስቶስን አናገለግልም። የሚያሳድዱንን በማሳደድ ክርስቶስን አናገለግልም። ክፉ የተናገሩንን በማበሳጨት ክርስቶስን አናገለግልም። በእውነት ለኛ ክፉዎች ናቸው የምንላቸውን በመገላመጥና እንደ ክፋታቸው በመመለስ ክርስቶስን አናገለግልም። እርሱ መስቀል ላይ ሆኖ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው ያለ አባት ነው የምናገለግለው። በእውነት ለሚወዱን አይደለም፣ ለሚጠሉንም በረከት ይሁንላቸው፣ ለማይፈልጉንም ጸጋ ይሁንላቸው። እኛን ያየ እርሱ ይመልከታቸው። በእውነት የምህረት አባት ለሁሉ የምህረት እጁን ይዘርጋ። የእግዚአብሔር መንግሥት ለሁሉ በቂ ነው፣ ለሁሉ ይሆናል። እንደው እንደ ምድር እቺ እንዲሸንሽነ እንደምንካፈላት በሊዝ እንደምናገኘው መሬት መስሏቸው መሰለኝ የሚተራመሱት እንጂ በአባቴ ቤት ብዙ መኖሪያ አለ እኮ ብሎናል። መኖሪያ ሰራለሁ እኮ አይደለም ያለው። በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ወስዳችኋለሁ ነው ያለው። መኖሪያ አለ፣ ለዓለም ሕዝብ ሁሉ የሚበቃ ቦታ አዘጋጅቷል ጌታ፣ ለሁሉ የሚሆን፣ ለሁሉ የሚሆን። በመንፈሳዊ ዓለም ውስጥ ያለ ጦርነት ይገርመኛል፣ ይገርማል። ይሄ ምድራዊ ድንበር ገፋኸኝ ገፋሽኝ አይደለ? ያ የድንበር ጉዳይ የሚያሳስብበት መንግስት አይደለም። ይሄ ምድራዊ የኑሮ ቦታ አይደለ? ቤት የምንሰራበት የሆነ የምናርስበት መሬት አይደለም። ጌታ የነገረን እኮ ለሁሉ ይበቃል። ወደዚህ ዓለም ሲያመጣን እግዚአብሔር በግምት አላመጣን። ብዙ ተባዙ ምድርንም ምሏት ግዟትም ያለው ጌታ በምድሪቱ ላይ ለሰው ሁሉ የሚሆን ነገር አዘጋጅቶ እንደጠራን እንዲሁ በላይ ደግሞ በደሙ ያዘጋጀውን ነግሮናል አይደል? ምድራዊ የሚሆን መኖሪያችን ሲፈርስ አለ ሐዋርያው፣ በሰው እጅ ያልተሰራ በእግዚአብሔር የታነጸ ሕንፃ በላይ እንዳለን እናውቃለን አለ። ታውቃላችሁ ቤት እንዳላችሁ፣ ታውቃላችሁ ማረፊያ እንዳላችሁ፣ ታውቃላችሁ ርስት እንዳላችሁ፣ ታውቃላችሁ አገር እንዳላችሁ፣ ታውቃላችሁ ከላይ የሚመጣ ተስፋ እንዳላችሁ፣ ታውቃላችሁ ሞትን የሻረው ጌታ የእናንተ አባት እንደሆነ።
ስለምትበሉት ስለምትጠጡት ነገር አትጨነቁ ያለው ጌታ የሰማይ ወፎቹን ምሳሌ ያደረገና አይዘሩም አያጭዱም ያለላቸውን ወፎች አስታወሰና የሰማይ አባታችሁ ይመግባቸዋል አለ። የወፎቹና የሌሎቹ ሁሉ ፍጥረቶች ወይም ፍጥረታት ፈጣሪና አምላክ የሆነው መጋቢ የሆነው እግዚአብሔር የኔና የናንተ ግን አባት ነው።
የሚገርመው ነገር የሰማዩ አባታችሁ ይመግባቸዋል እኮ ነው የሚለው። ከናንተ አልፎ አዕዋፋቱን ይመግባል፣ ሌሎቹን ይመግባል። የሰማይ አባታችሁ ይሄንን ያደርጋል ነው እያለ ያለው። የኛ አባት ነው ሌሎቹን የሚመግበው።
ወገኖቼ ይህንን ማስተዋል ይኖርብናል።
ለማንኛውም መልእክቴን ስሰበስብ ሐዋርያው በዚህ ምክንያት ይህን መከራ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንሁትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድገህ ከእኔ የሰማኸውን ጤናማ ቃል ደግሞ ለሌሎች ሊያስተምሩ ለሚችሉ ሰዎች አደራ ስጥ ይለዋል። ስለዚህ ወጣቱን ወገብህን ታጠቅ፣ ማንም ለጦር ያስከተተውን ያስደስት ዘንድ በጦር የሚዘምት ትዳር በሚገኝበት ንግድ ራሱን አያጠላልፍም። ጦር ሜዳ ያለው ሰው የጦር ሜዳ ሐሳብ ትዳር ይመስላችኋል? የጦር ሜዳ ሐሳብ እንጀራ ይመስላችኋል? የጦር ሜዳ ሐሳብ ምንድን ነው የሚሆነው? ህይወት ነው የሚሆነው። ከህይወት ያለፈ ነገር አይኖር። አንድ ሰው ጦር ሜዳ ከሆነ በእርግጠኝነት ጠዋት ማታ የሚያሳስበው ከጠላት ፍላጻ ራሱን ጠብቆ ደግሞ ጠላቱን እንዴት አጥቅቶ እንዴት ተርፎ እቃ የሚፈልግበት ቦታ እንደሚደርስ ነው የሚያስቡት። ስለዚህ በሌሎች ሐሳቦች እንዳይጠመድ ይመክረውና በጨዋታ እንኳ የሚታገል እንደሚገባው ባይታገል የድሉን አክሊል እንደማያገኝ ይናገራል ሐዋርያው። ስለዚህ ከጨዋታ የሚከብር ፍልሚያ ሜዳ ላይ ነን ያለነው። ከሚታየውም ጦርነት የሚለይ የዓለም ትርምስ ውስጥ ነን ያለነው። በአሸናፊው በእርሱ ከአሸናፊዎች እንድንበልጥ የተጠራን እኛ ወገኖቼ በሕይወታችን ዙሪያ ለምንከፍለውና ከፈልን እያልን ለምናወራው ነገር ምክንያታችንን በደንብ ማወቅ እንዳለብን ይነግረናል። ቀጠል አደረገና የሚያሳዝን ነገር ይናገራል። መጨረሻው አንቀጽ ላይ በእስያ ያሉት ሁሉ ከኔ ፈቀቅ እንዳሉ ታውቃለህ አለ። ሐዋርያው ታስሯል። ባገለገለው አገልግሎት ምክንያት እስያ የሚያውቃቸው የደከመባቸው ሰዎች ከሐዋርያው ጋር ላለመቆጠር ሸሹ። ታውቃለህ፣ በእስያ ያሉት ከኔ ዘወር እንዳሉ ታውቃለህ አለ። ይቺን እንደ አቅማችን እኛም አይተናታል። በጣም ይወዱናል ብለን የምናስባቸው ሰዎች አንዳንዴ እኛን የማይወዱ ሰዎች ሲያገኙ ይላል። እና እንዲሁ እንዲህ ሳም ሳም አድርገው ልብስ ለማለት የሚሮጡም አሉ። በጭራሽ ስሜቱ ይገባኛል ልላችሁ ነው እንጂ እኔ እንደ ሐዋርያው አላወራ አፌን ሞልቼ፣ ግን ስሜቱ ይገባኛል። አንዳንድ ሰው ሰርቀህ አይደለም ወይ አመንዝረህ አይደለም ወይ ደግሞ ሌላ ተንኮል ተገኝቶብህ አይደለም። ወንጌል ምክንያት ሆኖ ከትልቁ ጋር ተሰልፈህ ካንተ ጋር አለመቆጠር፣ እንዴ ከባለስልጣን ጋር መቆጠር ደስ ይል የለም እንዴ? አይደል? አንዳንድ ሰው እኮ ጠዋት ማታ ትልልቅ ሰዎችን በመጥራት ሲያወራ የምትሰማው፣ እኔ ቀላል ሰው አይደለሁም ጓደኞቼ ምናምን ሲል ታዩታል። እኔ ተራ ቦታ አልውልም እኮ ይላል ሰው። ሰው ትንሽ ስልጣን ቢጤ ካለው ጋር አብሮ እኮ ሻይ መጠጣት ደስ ይለዋል። ሁሉን ሀይ ቢል ደስ ይለዋል ከትልቅ ሰው ጋር ያለ ሰው። እኛ እኮ ከክርስቶስ ጋር ነን። ሰላም ለሁሉ ይሁን፣ አያሳፍርም እርሱ ሰላም። አንዳንዶች እንደ ተውኝ ታውቃለህ አለ። ከእነርሱም ፊልጎስና ሄርዋጌኔስ ናቸው ብሎ በስም የሚያውቃቸው እስር ቤት ሄደው ሊጠይቁት ያፈሩትን ሰዎች አነሳ። ደግሞ ሌላን ሰው አስታወሰ። ጌታ ለሄሬኔፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና አለ። እንዴት እንዳሳረፈው ሲናገር በሰንሰለቴም አላፈረበትም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ ይላል። ምዕራፍ 4 ቁጥር 13ን አንብቡት። ሐዋርያው ምን ውስጥ ታስሮ እንደነበረ፣ ሐዋርያው ወዳጆቹ እንዳይጠይቁት፣ እርሱን የሚፈልጉ ያገለገላቸው ሰዎች እንዳያገለግሉት፣ የሚጠጣውም የሚበላውም ይዘውለት እንዳይመጡ ጨለማ ውስጥ አስገብተው አስረውታል። ይህ ሰው እግዚአብሔር ምሕረት ያደርግለት አለ። በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ አለ። ፈልጎ አገኘኝ። ለዚህ ሰው እግዚአብሔር ምሕረት ይስጥ አለ። ምክንያቱም በሰንሰለቴ አላፈረም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህ ብሎ አሁንም ከእርሱ ጋር መቆጠርና ጌታን ማገልገል የማያሳፍር እውነት መሆኑን ሲናገር እናየዋለን። ወገኖች አትፈሩ፣ እዚህ ለመምጣት ደፍሬ ነው የምነግራችሁ። እኛ ሌላ ዓላማ የለንም። ጠላታችንንም መድኃኒታችንንም የምናውቅ ሰዎች ነን። እግዚአብሔር በረዳን መጠን ከቃሉ ጋር የቆምን ሰዎች ነን። ሐዋርያው በተናገረበት መንፈስ መጠን እናገራለሁ። እንዲህ ስንሰበሰብ ወንድሞች በህብረት ቢኖሩ መልካም ነው ያማረ ተብሎ እንደተጻፈ እግዚአብሔር በረከቱንም ረድኤቱንም በዚያ አዟል እንደሚል ቃሉ እርግጠኛ ነኝ እንዲህ በመሰብሰባችን በረከት ሆኖልናል። እግዚአብሔር የተመሰገነ ይሁን። ይሄ በረከት ነው ለኛ፣ አያሳፍርም። የያዝነው ነገር አላፈሩም እኮ አንዳንዶቹ። ደግሞ እግዚአብሔር እንዴት እንዴት ሲያቀል እያያችሁት ነው አይደል? ትሰሙ የለም ትሰሙ የለም።
ራሳቸውን ጻድቅ አድርገው እንዲህ እንዲህ ሲሉ የነበሩ ሰዎች ለምን አላወሩም? እነሱ ለምን አላወሩም? ሃይማኖት ከሆነ የገደዳቸው ጽላት ስለሸጠው ሰው ለምን አያወሩ? ሃይማኖት ከሆነ ጉዳዩ ማለት ነው። ቤተ ክርስቲያን አንገብግባቸው ከሆነ ለምን አያወሩ? ለምን አያወሩ? ዲቃሎቻቸው ያለቀሱባቸው ክህነት ስለተቀበሉት ለምን አያወሩ? እኛ በሰው ኩነኔ ላይ የቆመ ጽድቅ የለንም። ለዚህ ነው ስለ ሰው ክፉ ማናወራ። የኛ ጽድቅ የቆመው ክርስቶስ ደም ላይ ነው ወገኖቼ። ስለማንም መናገር አያስፈልግም። ነገር ማነፍነፍ፣ የሰው ኃጢአት ማውራት፣ የሰው ነውርና ቅሌት መተረክ ቢሆን ኖሮ በእውነት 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 የሚያሳፍሩት እነሱ ናቸው። እኛ ከማያሳፍረው ክርስቶስ ጋር ቆመናል። ምንም የሚያሳፍር አንዳች ነገር የለብን። ምንም የለብን። እንደ ቅዱስ እንደ ጻድቅ እንዲህ ሲሽሞነሞኑ የምናያቸው ሰዎች ናቸው ቤተ ክርስቲያንን ሲያሳፍሩ የምናየው። እኛ ምንም የቤተ ክርስቲያንም ጠላቶች አይደለም፣ ሌላም የመሆንም ዓላማም የለን። ግን ሰው ያለ ክርስቶስ እንደሚሞት ስለምናውቅ ሰው እንዳይሞት እንሰራለን። ሰው እንዳይጠፋ እንሰራለን። ሰው እንዲድን እንሰራለን። ሰው ከጌታው ጋር መሆን ስላለበት ስለ ክርስቶስ እናወራለን። ይሄ ደግሞ የቤተ ክርስቲያን ተልእኮ ነው። ይሄንን ደግሞ ተልእኮ ከክርስቶስ ተቀብለናል። ይሄንን እናምናለን። ከዚህ የተነሳ ወገኖቼ ምንም የሚያሳፍር ነገር የለንም። የከበረውን ክርስቶስን ነው የምንጠራው። አትፈሩ። እግዚአብሔር ታላቅ ነው ወገኖቼ፣ በእምነት ቁሙ። ያመንሁትን አውቀዋለሁና አላፍርበትም። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ከማያሳፍረው ጋር ያቆመን ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። ለሕይወት የጠራን አምላክ ይመስገን። በሕይወት የሰበሰበን ጌታ ይመስገን። እግዚአብሔር ይመስገን። እርሱ ሞትን ሽሯል። በእርሱ አለመጥፋትና ትንሣኤ ይሰበካል። በእርሱ ለሙታን ሕይወት ይታደላል። በእርሱ የዘላለም ክብርና ሞገስ አለ። አያሳፍርም። እርሱ ክብራችን ነው። ተዋርዶ ያከበረን፣ ወድቆ ያነሳን፣ ሞቶ ያዳነን፣ ሞትን የገደለ ትንሣኤና ሕይወት ነው። አያሳፍርም። ያመንነውን እናውቃለን። ክብር ለአምላካችን ይሁን። ምስጋና ለአምላካችን ይሁን። የረዳን እግዚአብሔር ይመስገን። በነገር ሁሉ ያገዘን አባትም አምላክም የሆነን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ለዚህ ቀን ያደረሰን ልዑል አምላክ ደግሞ ምድሪቱ በክርስቶስ ደም ታጠበች እያልን በጋራ ደግመን የክርስቶስን ትንሣኤና የእኛን ክብር ለምናውጅበት የትንሣኤ ቀን ወይም የትንሣኤ በዓል ሁላችንንም ያድርሰን። በምትጸልዩበት ጊዜ ሁሉ አገልግሎታችንንና ከዛ ጋር የተያያዘው ነገር ከእግዚአብሔር ጋር አገናኙት። እግዚአብሔር እንዲረዳን አብራችሁን ጸልዩ። እኛንም በምሕረትና በጸጋ ስላሰበን በበጎነቱ ከእኛ ጋር ሆኖ ዛሬን ስላሳየን ምስጋና ይድረሰው። እግዚአብሔር ጸጋ ከሁላችን ጋር ይሁን።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።